ጳጳሳት ፍራንቺስኮስ ጸሎት በምናደርግበት ጊዜያት ሁሉ ኢየሱስ ከእኛ ጋር ይጸልያል አሉ። ኢየሱስም ይጸልይ ነበረ። ተልእኮውን በይፋ ከመጀመሩ በፊት ጥምቀት በዮርዳኖስ ወንዝ ውስጥ ያከናውናል። ወንጌላውያኑ ለዚህ ክፍል መሰረታዊ ጠቀሜታ በመስጠት ይስማማሉ። እነሱ ሁሉም ሰዎች በጸሎት እንዴት እንደተሰበሰቡ ይተርካሉ። እናም ይህ ስብስብ እንዴት የንስሐ ባህሪ እንዳለው ግልጽ ያደርጉታል። ማርቆስ ወንጌል ምዕራፍ 1 ከቁጥር 5፣ የማቴዎስ ወንጌል ምዕራፍ 3 ቁጥር 8። ሕዝቡ ለኃጢአት ይቅርታ ሊጠመቅ ወደ ዮሐንስ በመሄድ ይጠመቁ ነበር። በዚህ ውስጥ የንስሐ ባህሪ አለ፣ የመለወጥም። ስለዚህ የመጀመሪያው የኢየሱስ ሕዝባዊ ተግባር በሕዝቦች የመለኮት ጸሎት ውስጥ መሳተፍ ነው። ለመጠመቅ የሚሄዱ ሰዎች የንስሐ ጸሎት ለማድረግ እንደሄዱ እና ሁሉም ሰው ኃጢአተኛ እንደነበር የተገነዘቡበት ወቅት ነው። በዚህ ምክንያት ነው አጥማቂው እኔ በአንተ መጠመቅ ሲገባኝ አንተ እንዴት ወደ እኔ ትመጣለህን? ማቴዎስ ወንጌል ምዕራፍ 3 ቁጥር 14 በማለት የተናገረው። መጥመቁ ኢየሱስ ማን እንደነበረ ይረዳል። ነገር ግን ኢየሱስ አጥብቆ ይናገራል። የአባቱን ፍቃድ መፈጸም እንደሚገባው አጥብቆ ይናገራል። ከሰብአዊ ሁኔታችን ጋር የመተባበር ድርጊት ነው። ኢየሱስ ኃጢአተኛ ከነበረው ከእግዚአብሔር ሕዝብ ጋር ይጸልያል። ኢየሱስ ጻድቅ ነው። እርሱ ኃጢአተኛ አይደለም። እርሱ ግን ኃጢአተኞች ወደ ሆንን ወደ እኛ ሊወርድ ፈልጎ ነበር። እናም ከእኛ ጋር ይጸልያል። በምንጸልይበት ጊዜ እርሱ ከእኛ ጋር እየጸለየ ነው። እርሱ ስለኛ በሰማይ ሆኖ እየጸለየ ስለሆነ ከእኛ ጋር ነው። ኢየሱስ ሁል ጊዜ ከሕዝቡ ጋር ይጸልያል። ዘወትር ከእኛ ጋር ይጸልያል። እኛ ብቻችንን በጭራሽ አንጸልይም። ሁል ጊዜም ከኢየሱስ ጋር አብረን እንጸልያለን። እሱ በተቃራኒ ስፍራ ቆሞ እኔ ጻድቅ ነኝ፣ እናንተ ኃጢአተኞች ናችሁ ብሎ አይወቅሰንም። ከማይታዘዙ ሰዎች ጋር ያለውን ርቀት ጠብቆ ተለይቶ የሚኖር ሳይሆን ነገር ግን በተመሳሳይ የመንጻት ውሃ ውስጥ እግሮቹን ያስገባል። እርሱ እንደ ኃጢአተኛ ይሆናል። እናም ልጁን የላከውና ራሱን ዝቅ እንዲል ያደረገው እንደ ኃጢአተኛ የተገለጠ የእግዚአብሔር ታላቅነት ይህ ነው። ኢየሱስ የሩቅ አምላክ አይደለም፣ ሊሆንም አይችልም። ቃል ሥጋ መልበሱ ሙሉና በሰው ልጅ በማይታሰብ ሁኔታ እንዲገለጥ አደረገው። ስለሆነም ተልእኮውን ሲጀምር ኢየሱስ ራሱን ንስሐ ከሚፈልጉ ሰዎች ተርታ በመሰለፍ እኛ ሁላችን መሰናክሎችን የምናልፍበት ድፍረት እናገኝ ዘንድ የሚረዳንን መንገድ ከፈተልን። ነገር ግን መንገዱ ረጅምና ከባድ ነው። ነገር ግን በዚህ መንገድ ላይ ይጓዛል፣ መንገዱን ይከፍታል። ኢየሱስ ከኛ ጋር ይጸልያል። ይህንም በጭንቅላታችን እና በልባችን ውስጥ እናኑረው። ኢየሱስ ከኛ ጋር ይጸልያል። በዚያ ቀን በዮርዳኖስ ወንዝ ዳርቻ በቃላት ያልተገለጸ የሰው ልጅ ለጸሎት ያላቸው ምኞት በዚያ ይገኛል። ከሁሉም በላይ ኃጢአተኛ የሆኑ ሰዎች ይገኛሉ። በእግዚአብሔር ልንወደድ አንችልም ብለው የሚያስቡ፣ ወደ ቤተ መቅደስ በር ለመሄድ ያልደፈሩ፣ ያልተገቡ እንደሆኑ ስለሚሰማቸው የማይጸልዩ ሰዎች በዚያ ይገኛሉ። ኢየሱስ ለሁሉም ሰው መጥቷል፣ ለእነሱም ቢሆን። እናም እሱ በትክክል ከእነርሱ ጋር መቀላቀል ይጀምራል። ለመጠመቅ ከእነርሱ ጋር ይሰለፋል። ከሁሉም በላይ የሉቃስ ወንጌል የኢየሱስ ጥምቀት የተካሄደበት የጸሎት ሁኔታ አጉልቶ ያሳያል። ሕዝቡ ሁሉ ሲጠመቁ ኢየሱስም ደግሞ ከተጠመቀ በኋላ በጸሎት መንፈስ ቆሞ በነበረበት ወቅት የሰማይ በር ተከፈተ። የሉቃስ ወንጌል ምዕራፍ 3 ቁጥር 21 በማለት ይናገራል። በመጸለይ ኢየሱስ የሰማይን በር ይከፍታል። እናም መንፈስ ቅዱስ ከዚያ ውስጥ ይወርዳል። ከሰማይም አንድ ከፍተኛ ድምፅ እውነቱን ያውጃል። የምወደው ልጄ እርሱ ነው፣ በእርሱም እጅግ ደስ ይለኛል። የሉቃስ ወንጌል ምዕራፍ 3 ቁጥር 22 የሚል ከፍተኛ ድምፅ እውነቱን ያውጃል። ይህ ቀላል የሚመስል ሐረግ እጅግ ብዙ ድንቅ ነገሮችን አካቶ የያዘ ነው። ይህም የኢየሱስን ምስጢር መሆኑን የሚያሳይ ነው። እርሱ ለመኮነን በሚመጣው የሕይወት አውሎ ነፋስና ዓለም ውስጥ በዙሪያው ጥላቻና ስደት ሲያንዣብብ የኢየሱስ መሸሸጊያ አብ ራሱ ነው።
የኢየሱስ ጸሎት ልዩ የሆነ ታላቅነት ይኸውልዎት፣ መንፈስ ቅዱስ የእርሱን ማንነት ይይዛል። እናም የአብ ድምፅ እርሱ የተወደደው፣ እርሱ ሙሉ በሙሉ የእግዚአብሔር ኃይል የሚንጸባረቅበት ልጅ መሆኑን ይመሰክራል። በዮርዳኖስ ወንዝ ዳርቻ የተካሄደው ይህ የኢየሱስ ጸሎት ሙሉ በሙሉ ግላዊ ነው። እናም በምድራዊ ሕይወት ሁሉ እንዲሁ ይሆናል። በጴንጤቆስጤ ዕለት በክርስቶስ ወደ ተጠመቁ ሁሉ የሚደርስ ጸሎት ይሆናል። እሱ ራሱ ይህንን ስጦታ ለእኛ የሰጠን ሲሆን እርሱ እንደጸለየ እኛም እንድንጸልይ ይጋብዘናል። በዚህ ምክንያት በጸሎት ደካማና ባዶ የምንሆን ከሆነ፣ ሕይወት ሙሉ በሙሉ ጥቅም የሌለው መስሎ ከታየን፣ በዚያን ጊዜ የኢየሱስ ጸሎት እንዲሁ የእኛ እንዲሆን ልንለምን ይገባል። ዛሬ መጸለይ አልችልም፣ ምን ማድረግ እንዳለብኝ አላውቅም፣ እንደዚህ አይመስለኝም፣ ብቁ አይደለሁም፣ የተገባው አይደለሁም የሚል ስሜት ከተሰማን፣ በዚያን ጊዜ የኢየሱስ ጸሎት የአንተ ጸሎት እንዲሆን በማሰብ ጸልይ። እርሱ ለእኛ እንደሚጸልይ በመተማመን ጸልይ። እርሱ አማላጃችን ነው። በአሁኑ ሰዓት እርሱ ለእኛ እየጸለየ ይገኛል። በእርሱ በመተማመን ወደ አብ እንጸልይ። እርሱ በአሁኑ ወቅት ለእኛ ለመጸለይ በአብ ዘንድ ይገኛል። እርሱ አማላጅ ነው። ስለ እኛ ሲል እርሱ ቁስሎቹን ለአብ ያሳያል። በዚህ ላይ እምነት አለን። ይህም ታላቅ ነገር ነው። እምነት ካለ በዚያን ጊዜ ከራሳችን ሰፈሮች ከሚወጣው የበለጠ ጠንካራ የሆነ ድምፅ ከሰማይ እንሰማለን። እናም ይህንን ድምፅ በሹክሹክታ የሚሰማና በርህራሄ የተሞላ የሚንሾካሾክ ቃላትን እንሰማለን። አንተ የእግዚአብሔር ተወዳጅ ነህ፣ አንተ ልጁ ነህ፣ አንተ የሰማይ አባትህ ደስታ ነህ የሚለው ድምፅ እንሰማለን። በትክክል ለእኛ ለእያንዳንዳችን የአብ ቃል ያስተጋባል። ምንም እንኳን በሁሉም ዘንድ በጣም የከፋ ኃጢአተኞች ብንባልም ይህንን ቃል እንሰማለን። ኢየሱስ ወደ ዮርዳኖስ ውሃ የወረደው ለራሱ ሳይሆን ለሁላችንም ነው። ለመጸለይ፣ ይቅርታ ለመጠየቅ፣ ያንን የንስሐ ጥምቀት ለማድረግ ወደ ዮርዳኖስ የቀረበው የእግዚአብሔር ሕዝብ ሁሉ ነበር። እናም የሃይማኖት ሊቃውንቱ እንዳሉት ወደ ዮርዳኖስ ሕዝብ የወረደው በእርቃነ ነፍስ እና ባዶ እግሮቹ እንደነበር ይናገራሉ። መጸለይ ትህትና ይጠይቃል። ሁላችንም ከኋላው ማለፍ እንድንችል ሙሴ የቀይ ባህርን ውሃ ለሁለት እንደከፈለው ኢየሱስ ሰማያትን ከፈተ። ኢየሱስ የገዛ ጸሎቱን ሰጠን። ይህም ከአብ ጋር ያለው የፍቅር ምልልስ ነው። በልባችን ውስጥ ስር መስደድ እንዲችል አድርጎ ቅድስት ሥላሴን በውስጣችን አኖረ። ይህንን ስጦታ እንቀበለው። የጸሎት ስጦታ በደስታ እንቀበል። ሁልጊዜም ከእርሱ ጋር እንሁን፣ አንሳሳት። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ።